ሰላም ጤና ይስጥልኝ። የተወደዳችሁ የአንድ አፍታ ቤተሰቦች እንደምን ውላችኋል? ዕለታዊ ዜናችን ተጀምሯል። በዛሬው ዕለታዊ ዜናችን ያዝናቸውን አበይት ጉዳዮች እንደተለመደው አስቀድመን እንገራቸው። በአቶ ደመቀ መኮንንና በመከላከያ ሚኒስትሩ መግለጫ መካከል ሰፊ ልዩነት ተፈጥሯል። አቶ ደመቀ መኮንን አምርረዋል። ህዝቡ እንዲታጠቅም ትዕዛዝ ሰጥተዋል። የመከላከያ ሚኒስትሩ ደግሞ መከላከያ ሰራዊቱ ማንኛውንም ጥቃት ለመመከት ዝግጁ ነው፣ ብቁ ነው፣ ወደ መተከልም የተፈጠረውን ጥቃት ለማረጋጋት ዘምቷል ብለዋል። ኦቦ ዳውድ ኢብሳ በመኖሪያ ቤታቸው የሚሰጡት መግለጫ በግርግር ተቋርጦባቸዋል። የኤርትራ ፕሬዝደንት ሁለተኛ ቀን ውሎ ለመጀመሪያ ጊዜ አይተውት የማያውቁትን አሳይቷቸዋል። ለከፍተኛ ባለስልጣናት የተሰሩት ቤቶችም በጨረታ ሊሸጡ ስለመሆኑ ተሰምተዋል። ፕሬዝደንት ሳህለወርቅ ዘውዴ ለትውልዱ ወሳኝ ጥሪ አስተላልፈዋል። ህወሓት በአዲስ አበባ ወኪሎቹ መከዳቱም ተሰምተዋል። ስዩም መስፍን በፕሬዝደንት ኢሳያስ አፈወርቂ ጉብኝት ተቃጥለዋል። የተጠቀሙት እንግሊዘኛም መሳለቂያ ሆነዋል። እነዚህ ጉዳዮች እየሰማችሁ አብራችሁ እንድትቆዩ በአክብሮት ጋበዝን። ሰናይ ጊዜ በያላችሁበት። በአቶ ደመቀ መኮንንና በመከላከያ ሚኒስትሩ መካከል የተሰጠው መግለጫ ሰፊ ልዩነት አለው። ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ህዝቡ እንዲታጠቅ ትዕዛዝ አስተላልፈዋል። የመከላከያ ሚኒስትሩ ደግሞ ሰራዊቱ ማንኛውንም ጥቃት ለመመከት ብቁ ቁመና ላይ ይገኛል፣ ወደ መተከልም የተፈጠረውን ግጭት ለማረጋጋት ዘምቷል ሲሉ ተናግረዋል። በመተከል የተቀሰቀሰውን ግጭት ተከትሎ ህዝቡ ራሱን አደራጅቶ አስፈላጊውን ትጥቅ ታጥቆ የተጠናከረ የመከላከል አቅም መገንባት አማራጭ የሌለው ጉዳይ መሆኑን ተናግረዋል። ምክትል ጠቅላይ ሚኒስትሩ ደመቀ መኮንን በመተከል ዞን በተደጋጋሚ በሚከሰተው የጸጥታ ችግር የዜጎች ህይወት መጥፋት አሳዛኝና ልብ ሰባሪ ድርጊት መሆኑን ነው አሁንም የሚናገሩት አቶ ደመቀ። በጉዳዩ ዙሪያ በሰጡት መግለጫ ህይወታቸውን ላጡ ዜጎች ቤተሰቦችና ወዳጆች መጽናናትን ተመኝተዋል። በዞኑ የተለያዩ አካባቢዎች ያለውን የጸጥታ ችግር ለመፍታት ኮማንድ ፖስት ተደራጅቶ የራሱን እቅድ አዘጋጅቶ ከማህበረሰቡ ጋርም በመቀናጀት ሰፊ ርብርብ እየተደረገ ቢሆንም አሁንም የዜጎች ህይወት በአሳዛኝ ሁኔታ መጥፋት መቀጠሉ በውይይቱ ወቅት በቀረበ ሪፖርት ተጠቅሰዋል። በመተከል አካባቢም ሆነ በሌሎች ሰላምና ጸጥታን በአስተማማኝ ሁኔታ ለመፍጠር የሴረኞችን ገመድ መበጣጠስ፣ ጠንካራ የህግ የበላይነትን ማስከበር፣ ህብረተሰቡ ራሱን የመከላከል አቅም እንዲኖረው ማድረግ ወሳኝ ተግባር መሆኑን አቶ ደመቀ መኮንን በመተከል ዞን ከሚመራው ኮማንድ ፖስት አመራር ጋር ባደረጉት ውይይት ተንጸባርቋል። ይህ ድርጊት በተደጋጋሚ የሚከሰት በመሆኑ አሳዛኝና ልብ ሰባሪ ክስተት መሆኑን በመግለጽም ድርጊቱን በጽኑ ኮንነዋል። በቀጣይ ወንጀለኞችንና ኃላፊነታቸውን በአግባቡ ያልተወጡ አካላትን በህግ እንዲጠየቁ የማድረግ ስራ ተጠናክሮ መቀጠልም ይኖርበታል ብለዋል። የአካባቢው ነዋሪ ራሱን አደራጅቶ አስፈላጊውን ትጥቅ ታጥቆ የተጠናከረ የመከላከል አቅም መገንባት አማራጭ የሌለው ጉዳይ መሆኑንም ተናግረዋል። በአንጻሩ የመከላከያ ሚኒስትሩ ሰራዊቱ ማንኛውንም ተልዕኮ ለመፈጸም በጥሩ ቁመና ላይ እንደሚገኝ ተናግረዋል። ሚኒስትሩ ዶክተር ቀነአ ያደታ የ2013 ዓ.ም የመከላከያ ሚኒስትር የመጀመሪያው ሩብ ዓመት የስራ አፈጻጸምን አስመልክቶም መግለጫ ሰጥተዋል። የሰራዊቱ ተቀባይነት እየጨመረ መምጣቱን አረጋግጠናል ያሉት ሚኒስትሩ ገለልተኛ ተቋም መፍጠር መቻሉንም አስታውቀዋል። ሰራዊቱ ከፖለቲካ ወገንተኝነት ነጻ ሆኖ ህገ መንግስታዊ መርህን መሰረት በማድረግ ተልእኮውን እየተወጣ እንደሆነም ተረጋግጧል ብለዋል። የክልሎችን የጸጥታ ግንባታ በተመለከተ ደረጃ ለማዘጋጀት ስራዎችን እየተሰሩ መቆየታቸውን አስታውሰው ከዚህ ጋር ተያይዘውም የክልሉ የጸጥታ ግንባታ ለብሔራዊ አንድነት አደጋ ካላመጣና ሰላምና ጸጥታ ለማረጋገጥ እገዛ የሚያደርግ ከሆነ ያን ያክል የጎላ ችግር እንደሌለው አውስተዋል። በመተከል ዞን የተፈጠረውን የጸጥታ ችግር ለማስቆምና አካባቢውን ወደ ሰላማዊ እንቅስቃሴ ለመመለስ ሰራዊቱ በአካባቢው ከሚገኘው ኮማንድ ፖስት ጋር በሙሉ አቅሙ እየሰራ መሆኑን ተናግረዋል። በአካባቢው የጸጥታ ችግር እንዲፈጠር በማድረግ የተጠረጠሩ አካላትም በቁጥጥር ስር ውለው ተጠያቂ እየተደረጉ ይገኛሉ ያሉት ሚኒስትሩ ሰሞኑን በአካባቢው የተከሰተው ችግር ምንም እንኳን መነሻው ግለሰባዊ ጸብ ቢሆንም ሰራዊቱ ግን በዚህ ድርጊት የተሳተፉትን በቁጥጥር ስር እንዲውሉና አካባቢው ወደ ቀድሞ ሰላሙ እንዲመለስ የማድረግ ስራ እየሰራ መሆኑንም ጠቁመዋል። ስዩም መስፍን በፕሬዝዳንት ኢሳያስ ጉብኝት ተቃጥለዋል። የተጠቀሙት የቃለ ምልልስ እንግሊዘኛ ቋንቋም መሳለቂያ ሆኗል። አምባሳደር ስዩም መስፍን ከሰሞኑ ለትግራይ ቴሌቪዥን የሰጡት የእንግሊዝኛ ቋንቋ ቃለ ምልልስ በድጋሚ መሳቂያ መሳለቂያ ሆኗል። ትናንት ሀገር ከመፍረሱ በፊት አብይ የሀገሪቱን ፖለቲከኞችና አክቲቪስቶች እስር ፈትቶ እንድንደራደር በሩን ይክፈት ሲሉ የተደመጡት የቀድሞ ውጭ ጉዳይ ሚኒስትር ስዩም መስፍን ዛሬ ደግሞ ኢዜማን የጎነተሉበት የቃለ ምልልስ ክፍል ተቀንጭቦ በመውጣቱ በርካቶችን እያሳቀ ይገኛል። ጠቅላይ ሚኒስትሩ ኢዜማና የኤርትራ ፕሬዝደንት ጋር ያላቸውን ግንኙነት አስመልክቶ ሲናገሩ የተጠቀሙት እንግሊዝኛ በተለይ በትዊተር ተጠቃሚዎች ዘንድ ማላገጫ ሆኗል። አብይ ከኢዜማ ብርሃኑ ነጋም ሆነ ከኤርትራ ፕሬዝደንት ኢሳያስ አፈወርቂ ጋር የጀመረው ይፋዊ ግንኙነት ለሀገሪቷ አደገኛ ነው፣ በብዙ መልኩ ሲሰላም ለሀገሪቱ አደጋ የሚፈጥር ነበር የሚለውን ሀሳባቸውን በተሰባበረ እንግሊዝኛ ገልጸው ነበረ። የትዊተር ባለሟሎች ግን እኚህ ሰው በዚህ እንግሊዝኛ ቋንቋቸው ነው ወይ ኢትዮጵያን ከ20 ዓመት በላይ በዓለም አደባባይ የወከሉበት በሚል ሀዘኔታቸውን ገልጸዋል። የቀድሞው የግንቦት ሰባት አመራር ኤፍሬም ማዴቦ ታላቁ ሀገራችን እንዲህ አይነት የወረደ ስብዕናና ረብ የለሽ ሰው ቁንጮ ዲፕሎማት አድርጋ መኖሯ አሳፋሪ ነው ሲሉ ገልጸውታል። ለመሆኑ የተጠቀሙት ቋንቋስ ምንድን ነው ሲሉም እንግሊዘኛቸውን አጣጥለውታል። አምባገነኖች ካልወረዱ የአፍሪካ ቀንድ ሰላም አይወርድበትም ሲሉም ዶክተር አብይ አህመድንና ወዳጃቸውን ፕሬዚደንት ኢሳያስ አፈወርቂንም በነገር ጎንትለዋል። ኦቦ ዳውድ ኢብሳ በመኖሪያ ቤታቸው የሚሰጡት መግለጫ በግርግር መበተኑ ታውቋል። እኩይ ተልዕኮ እያራመዱ ከሚገኙ በተለይም እንደ ኦነግ ሸኔና ህወሓት አይነት ድርጅቶች ጋር በቅርብ እየሰሩ ነው በሚል ከኦነግ ሊቀመንበርነታቸው መባረራቸው ይታወሳል። አንጋፋው የኦሮሞ ነጻነት ግንባር መሪ ኦቦ ዳውድ ኢብሳ በዚህም ሳቢያ እንቅስቃሴያቸው ተገድበው የሚሰጡትን መግለጫም በግላቸው ብቻ የሚከናወን ሆኖ ነበር። ከሰሞኑም በመኖሪያ ቤታቸው በሰጡት መግለጫ በኦሮሚያ ክልል የባለ አደራ መንግስት ይቋቋም የሚል የጥሪ መልእክት አስተላልፎ የነበረ ሲሆን በዚህ ደግሞ ከባድ ውዝግብ መነሳቱ አይዘነጋም። ዛሬም በመኖሪያ ቤታቸው ሲሰጡ የነበረው መግለጫ በዚሁ አካባቢ በተፈጠረ ግርግር እንዲቋረጡ ሆነዋል። ኦነግ በሊቀመንበሩ ዳውድ ኢብሳና በምክትል ሊቀመንበሩ እነ አራርሳ ቢቂላ መካከል በተፈጠረ ልዩነት ብይን ለማግኘት ወደ ምርጫ ቦርድ ይግባኝ ማለታቸው አይዘነጋም። የኤርትራው ፕሬዝደንት ሁለተኛ ቀን ውሎ እንደተጠበቀው የልማት ስራዎችን መዳሰስና መዝናናት ሆነዋል። ለመጀመሪያ ጊዜም የህዳሴ ግድብ ጎብኝተዋል። ጠቅላይ ሚኒስትር አብይና የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከደቡብ ክልል ኮይሻ በቀጥታ ወደ ቤኒሻንጉል ጉባ አምርተዋል። ኮይሻ በአንድ ጊዜ 2200 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚችል የኤሌክትሪክ ፕሮጀክት ሲሆን በዓመት ደግሞ 6000 ጊጋዋት የኤሌክትሪክ ኃይል ያመነጫል። በዳውሮ ዞን የምትገኘው ኮይሻ ከኤሌክትሪክ ልማት በተጨማሪ የቱሪዝም መዳረሻ ለመሆን በገበታ ለሀገር ፕሮጀክት ስር ታቅፏለች። ከዚህ መልስ ደግሞ ሁለቱ መሪዎች በኢትዮጵያ እያደረጉት ባለው ሁለተኛ ቀን ጉብኝታቸው የታላቁ የኢትዮጵያ ህዳሴ ግድብን ለመጎብኘት ወደ ጉባ አቅንተዋል። የታላቁ ህዳሴ ግድብ የመጀመሪያው የውሃ ሙሌት ባለፈው ሐምሌ ከተከናወነ በኋላ ጠቅላይ ሚኒስትር ወደ ስፍራው ሲያቀኑ የአሁኑ የመጀመሪያቸው ነው። ፕሬዚዳንት ኢሳያስ አፈወርቂ ደግሞ ከህዳሴ ግድብ ግንባታ ጀምሮ በኋላም የኢትዮጵያና ኤርትራ እርቀ ሰላም ከተፈጠረ በኋላ የህዳሴ ግድብን ሲጎበኙ ለመጀመሪያ ጊዜ ነው። ፕሬዚዳንት ኢሳያስ አፈወርቂ ከወራት በፊት በኢትዮጵያና በግብጽ መሪዎች መካከል ተፈጥሮ የነበረውን ልዩነት ለማርገብ ወደ ካይሮ አምርተው የግብፅን ፕሬዚዳንት አብዱል ፈታህ አልሲሲን መሸምገላቸው አይዘነጋም። የህዳሴ ግድብ ድርድርም በሰላማዊ መንገድ በጠረጴዛ ዙሪያ እንዲፈታ አሸማግለው መመለሳቸው አይዘነጋም። ምናልባትም የኤርትራው ፕሬዚደንት ኢሳያስ አፈወርቂ የህዳሴ ግድብን ጎብኝተው መመለሳቸው ረገብ ያለ የሚመስለውን የኢትዮጵያና የግብጽ መሪዎችን የህዳሴ ግድብ ድርድር አለመግባባት በአንድ ደረጃ የሽምግልና ሂደቱን ያሻሽለዋል ተብሎም ይጠበቃል። ለከፍተኛ ባለስልጣናት የተሰሩ ቤቶች በጨረታ ሊሸጡ ስለመሆኑ ደግሞ ተሰምተዋል። እነዚህ የግምቱ ባለስልጣናት መኖሪያ ቤቶች በጨረታ የመሸጫ ዋጋ መነሻው ከ200 ሚሊዮን ብር በላይ እንደተጠየቀበትም ታውቋል። አገልግሎታቸውን አጠናቀው በጡረታ ለሚወጡ የቀድሞ የመንግስት ከፍተኛ ባለስልጣናት የተገነቡት ቅንጡ መኖሪያ ቤቶች ናቸው ለመሸጥ ጨረታ የወጣባቸው። ዘመናዊ የመኖሪያ ህንፃዎቹ ለታለመለት ዓላማ ስላልዋሉ ገንዘብ ሚኒስቴር ቤቶቹ ተሽጠው ለግንባታ ያወጣሁት ወጪ ይመለስልኝ ማለቱ ተሰምተዋል። በኢትዮጵያ ጠቅላይ ሚኒስትርን ጨምሮ ለከፍተኛ የመንግስት ባለስልጣናት ተብለው የተገነቡት ቄንጠኛ መኖሪያ ቤቶች ስድስት ናቸው። ሲኤምሲ አካባቢ ከተገነቡት እነዚህ እጅግ ዘመናዊ ቤቶች መካከል ትልቁ 2441 ካሬ ሜትር ላይ ያረፈ ሲሆን ለአንድ መኖሪያ ቤት ብቻ በጨረታ የመሸጫ ዋጋ መነሻው ከ200 ሚሊዮን ብር በላይ ተጠይቆበታል። ዘገባው የሸገር ሬዲዮ ነው። ፕሬዚደንት ሳህለወርቅ ዘውዴ ለትውልዱ ወሳኝ ጥሪ አስተላልፈዋል። ዋጋ የሚከፍል ትውልድ ያስፈልጋል ሲሉም ጥሪ አቅርበዋል። ትውልድ የምታኮራ ሀገርና ሰንደቅ ዓላማ ይኑረን ካል ይህ ትውልድ ከራሱ ደስታና ጊዜያዊ ፍላጎት ቀንሶ ባልተመቻቸ ሁኔታ ውስጥም ቢሆን ዝቅ ብለው ሰርቶ ዋጋ ከፍሎ ለነገው ትውልድ ስንቅ ያኖረች ሰላሟና አንድነቷ በጽኑ መሰረት ላይ የቆመ ሀገር መፍጠር አለባት ነው ያሉት። አንድ ትውልድ እንደዚህ አይነት ኃላፊነት ከወሰደ ነው ሁሉን አቀፍ ብልጽግና የተረጋገጠበት ሀገር እውን ማድረግ የሚቻለው ሲሉም ነው ምክራቸውን የለገሱት የሀገሪቱ ርዕሰ ብሔር ሳህለወርቅ ዘውዴ። በአዲስ አበባ ከተማ አስተዳደር የሚያገለግሉ የህወሓት አባላት የነበሩ አመራሮች በህወሓት የተደረገላቸውን ጥሪ አንቀበልም ብለዋል። በአዲስ አበባ ከተማ በከተማው አስተዳደር በተለያየ የኃላፊነት ስፍራዎች የሚያገለግሉ የህወሓት አመራር የነበሩ አሁን ግን ብልጽግና ለመቀላቀል የወሰኑ አባላት በህወሓት የተደረገላቸውን ጥሪ እንደማይቀበሉ ነው ያስታወቁት። እስከ ቅርብ ጊዜ ድረስ በህወሓት አባልነት ታቅፈው ሲንቀሳቀሱ የነበሩና ብልጽግና ከተመሰረተ ወዲህ ደግሞ በተለያየ የከተማው አስተዳደር የአመራርነት ቦታዎች ላይ በመሆን ሲያገለግሉ የቆዩት አመራሮቹ በቅርቡ ህወሓት ያደረገውን ጥሪ ተከትለው በሰጡት ጋዜጣ መግለጫ ለረጅም ጊዜያት በህወሓት ውስጥ መቆየታቸውንና በተለያዩ የድርጅቱ የአመራር እርከን ሲያገለግሉ እንደነበር ገልጸዋል።
ህወሓት በአሁኑ ሰዓት ህዝባዊነቱን ያጣ፣ ከዚያም አልፎ ሀገር ለማተራመስ በግልጽ እየሰራ ያለ ድርጅት በመሆኑ ከድርጅቱ ጋር መቀጠል እንደማይገባቸው እንዳመኑና በኢትዮጵያ እየመጣ ያለው ለውጥ በማመን ከዚህ በኋላ ህዝብ እስከ ጠቀመ ድረስ በብልጽግና ዓላማዎች ታቅፈው ህዝብን ማገልገላቸውን እንደሚቀጥሉ ተናግረዋል። የብልጽግና አስተሳሰብ መቀየር ካልቻለው የህወሓት አሮጌ አስተሳሰብ ይልቅ የትግራይን ህዝብ ጥቅም ሊያስከብር እንደሚችልም አመራሮቹ መናገራቸውን የአዲስ አበባ ብልጽግና ፓርቲ ይፋዊ የማህበረሰብ ትስስር ገጽ አስታውቋል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።